ሰላም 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 ለእናንተ ቤተሰብ፣ እንዴት ናችሁ? የቅድሚያ ራስ የ YouTube ተከታታይ ቤተሰቦች ሰላም ለእናንተ ይሁን። እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። እናንተ እንዴት ናችሁ? ስራ፣ ጤና፣ ህይወት ሁሉ ሰላም ከኔ ጋር እግዚአብሔር ይመስገን አለሁላችሁ። እናንተ እንዴት ናችሁ? እንዴትስ ከረማችሁ? እንዴትስ አላችሁ ስል ሰላምታዬን በአክብሮት አቀርባለሁ ማለት ነው። እግዚአብሔር ይመስገን እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። የኦርቶዶክስ እምነት ተከታይ የሆናችሁ ቤተሰቦቼ፣ family ዎቼ እንኳን አደረሳችሁ እላለሁኝ። እኔ ያለው እግዚአብሔር ይመስገን እንኳንም አብሮ አደረሰን ለዚህን ሰዓት፣ ለዚህን ደቂቃ፣ ለዚህን ሰዓት፣ ለዚህን ሰከንድ፣ ለዚች ቀን ያደረሰን አምላካችን ስሙ የተመሰገነ የከበረ የሆነን። ምክንያቱም እሱ ስለፈቀደና እሱ ስለወደደ ነው የዚችን ቀን እና የዚችን ሰዓት የደረስነው ማለት ነው። እና ሁሉ በሱ ፈቃድ ነው የሚሆነው። ሁሉ በሱ ቸርነት ነው የሚሆነው። እግዚአብሔር አምላክ ሀገራችንን ኢትዮጵያን ሰላም ያደርግልን። እኛንም ከኃጢአታችን በስተቀር የልባችንን መሻት አሟልቶንም በሰላም ለእናት ሀገራችን ያብቃን እላለሁኝ። ከእድሜያችን ላይ እድሜ ጨምሮ ለቤተሰቦቻችን፣ ለልጆቻችን፣ ለቤታችን፣ ለኑሯችን፣ ለትዳራችን ያብቃን እላለሁኝ እህቶቼ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ comment እያደረጋችሁ አበረታቱኝ፣ support አድርጉኝ። የምወዳችሁ እህታችሁ ነኝ። በእርግጥ በጣም በሚገርመው ሁኔታ ይህን ሰሞን ያው ዩቱቤን ረስቼዋለሁ። ይገርማችኋል፣ ረስቼዋለሁ ማለት ይቻላል። እና ለምንድን ነው የረሳሽው፣ ምን ተገኘ ብላችሁ ብትጠይቁኝ አላውቅም፣ መልስ የለኝም። አንድ እህታችን ለምንድን ነው ቪዲዮ ማሰሪው ብላችሁ ብትሉኝ ለእውነታው መልስ የለኝም ብላለች። እኔ መልስ የለኝም ለምን እንደሆነ አላውቅም። እና አንዳንዴ የሰው ልጅ እንግዲህ በተለያየ ነገር ሊፈተን ይችላል። እና የተለያየ ነገር አሳዛኝም ወይም አስደንጋጭ ነገር ሊገጥመን ይችላል እና ያንን ነገር እንዴት ነው የምናልፈው የሚለው ትንሽ ከባድ ነው። በእውነት ነው የምላችሁና ወተት እየጠጣሁኝ ነው። የምጠጣ ጾም ተፈቶ የለ ይቻላል። ማታ ማታ ትኩስ ነገር ወዳለሁ። በነገራችን ላይ ትኩስ ነገር ካልጠጣው እንቅልፍ አይመጣም። ሰዎች ደግሞ ትኩስ ነገር ስንጠጣ እንቅልፍ አንተኛ የሚላሉ እና የኔ ደግሞ ተቃራኒ ነው እና ለዛ ነው ይህን ሰሞን ዩቱብ እየሰራው አይደለም። Live ላይ ከገባው ሳምንታት አለፈኝ መሰለኝ። I don't know ብቻ አልፎኛል በራሴ ብዬ አስባለሁ። እና ያው ዛሬ ነው የገባሁበት። ዛሬ ገብቼ እንደውም ዩቱቤን እስኪ check ላድርገው፣ subscribe ኤንስ ወስደህብኛል ወይ፣ እንደው ምን አደረስከው፣ እንደምንስ አቆየህልኝ፣ እንዴትስ አከረምክልኝ family ዎቼ ብዬው ዩቱቤን በራሴ ራሴ ማናገር ጀመርኩ። ሳናገረው እግዚአብሔር የተመሰገነ እንደተከበረ ነው ቁጭ ብሎ የጠበቀኝ። ያው ሰዓትና እንትን ነው የቀነሰብኝ ማለት ነው። ያው እሱ የኔ ጥፋት ነው። ምክንያቱም ዩቱብ በጣም ታጋይና በጣም ፈታኝ፣ ዩቱብ ማለት ሕፃን ልጅ እንደሆነ እየገባኝ ነው። በእውነቴ ነው የምላችሁና አንድ ቀን ስንቶ የአንድ ቀኗ ዕለት ልዩነት እንዳላት ገብቶኛል፣ እውነት ለመናገር ማለት ነው። እና እንደዛውም ሆኖ ግን ዩቱብ ያው እንዴት ብዬ ላስረዳችሁ እና ይሄን ሰሞን ለምንድን ነው ያልሰራሽው ብላችሁ ብትሉኝ ሰሞኑን በተፈጠረው የዩቱብ ግርግር አይምሮዬን tension ገባሁኝ ማለት ነው። በራስ መተማመን አቃተኝ። እሱስ ምንድነው ብዙዎቻችን ያው እውነቱን ለመናገር fake account የሆነ እንዲሁም subscribe እንትን ያል ማለት የገዛን ልጆች፣ ሌላ ቀርቶ ደግሞ በ fake account የተደማመርን፣ ሌላ ቀርቶ በ fake playlist ያጫወታችሁ ምናምን ነገር ለዩቱብ ቻናል አደጋ አለው በሚለው ከሰሞኑ ከዛም ከዛም ከምሰማው አንጻር የመጨረሻ ጊዜ ዩቱቤን ተመልሼ እንዳላየው፣ ዩቱቤን ተመልሼ እንዳልሰራው፣ ግን እዚህ ጋር ብዙ እህቶቻችን ለምንድነው like የማታደርጉልን፣ ለምንድነው comment የማታደርጉልን ብለው እያሉን ነው። እና እውነት ለመናገር ማለት ነው ከነ ዩቱቡን ማለት ነው፣ እውነቴን ነው የምላችሁ፣ ከነ ዩቱብ ወዴት እንዳለ እረሳሁት። እግዚአብሔር በሚያውቀው። አንድ ነገር ደግሞ እኔ ከአይምሮዬ ካወጣሁት አወጣሁት ነው፣ ምንም ማድረግ አልችልም። የሆነ ነገር ደግሞ ለማድረግ ከተነሳው ተነሳው ነው። የሚወግደኝም የሚከለክለኝም ታይ ብባል እንኳን የማልተው ሰው ነኝ። ግን አንድ ነገር ደግሞ ኧረ የራሱ ጉዳይ በቃ ብዬ መተው ከፈለኩ እተዋለሁ። እና እኔ ሰሞኑን በዩቱብ ዙሪያ በጣም ጥሩ ስሜት አልተሰማኝም። እውነት እናንተ ምን ተሰማችሁ? አዎ ብዙዎቻችን ደንግጠናል። አዎ ብዙዎቻችን አሳስቦናል። ግን እያወቁ ገደል የከተቱን ሰዎች እግዚአብሔር ለነሱ ምንድን ነው ማለት ምንድን ነው የሚሰማቸው? አዎ አለማወቅ ኃጢአት አይደለም። እኔ ባለማወቅ ብዙ ነገር አድርጌያለሁ። ብዙ ነገር ግን ምንም አይቆጨኝም። የማይቆጨኝ ምክንያት አላወቁ እያወቁ ደግሞ ገደል የከተቱን ሰዎች እነሱ ግን ለራሳቸው ጥያቄውም እነሱ ጋር መልሱ ጋር እነሱ ጋር ነውና እነሱ ግን ምን ይሰማቸዋል? አብሶ money ሆነው monetize ሆነው ይሄ subscribe ይጠቅማችኋል፣ ይሄ subscribe ጥሩ ነው፣ ቶሎ ይሆንላችኋል፣ monetize ያደርግላችኋል ብለው እያሉን እነሱ ብልጥ እኛ ሞኝ። እኛ በሰዓቱ ነው ሞኝ ይሆን ነው። ግን የሰው ልጅ እያደር ከሰው ሲገናኝ እያደር እየገባው ሲሄድ ሁሌም ሞኝ አይደለም። የሆነ ቀን መንቃቱ አይቀርም፣ ማወቁም አይቀርም። ግንስ አሁን ላይ ግን እኛ እነኛን ሰዎች የፈለገንን እርምጃ ብንወስድ ማለት ሌሎች ሰዎችም እንዳይጎዱ ብናደርግ እነዛ ሰዎች በማን ነው የሚያዝኑት? ያንን ያደረገ ሰው በማን ነው የሚያዝነው? እኔ ግን subscribe መግዛት ፈልጋለሁ። ይሄ subscribe ጥሩ ነው ወይ ያዋጣል ወይ ችግር አይፈጥርም ወይ ብዬ ባማከርኩት መንገድ አዎ ምንም ችግር አይፈጥርም፣ ችግር የለውም፣ መቼም ቢሆን መቼም አይቀንስም። እሺ አለመቀነሱን ልመንበት፣ አመንኩበት። ግንስ በቁጥር ብቻ ተቀምጦ monetize እኛን ማድረግ ካልቻለ ለምን ነው የተሰራው? ማን የተጠቀመው? ያሰራው ሰውዬ ነው ጥቅም ያገኘው። እኔም በሰዓቱ የምጠቀም መስሎኝ ደስተኛ ነበርኩ። ዛሬ ላይ ግን ደስተኛ አላደረገኝም። Even ዩቱብን መስራት እንዳልፈልግ ያለኝን ተነሳሽነት እንደዛ እየጓጓሁለትን የሆነ በቃ እንትኔን ሞራሌን ዝቅ ነው ያደረገው፣ ውርድ ነው ያደረገኝ። እና እነዛ ሰዎች ግን ምንድን ነው የሚሰማቸው? እኔ ግን ማለት ነው መልእክት ማስተላለፍ የምፈልገው እውነት የእውነት አምላክ የእውነት አምላክ እውነትን ይዞ ማለት እውነት የትም ብትሄድ አትደበቅም፣ መውጣቷ አትቀርም። እውነቴን ነው የምላችሁ። የእውነት አምላክ subscribe ትክክለኛ ነው። Monetize ማድረግ ይችላል፣ monetize ያረጋል ብለሽ ይሄንን ነገር አምነሽበት እንደዚህ ተብሎ ተቆጥሮ ብር ተቀብለሽበት ብሩን ቅርጥፍ አድርገን በልተ ነው እነዛ ሰዎች monetize እንደማያደርጋቸው ስናውቅ የሚሰማን ስሜት ግን ምንድን ነው? እናንተ ግን ምን ይሰማሻል? እንደዛ ያልሽው ሴት ምን ይሰማሻል? ሴትም ሁኚ ወንድ I don't know አይመለከተኝም። እኔ እማላቅሽ ሰው አይደለሽም፣ ማቅሽ ሰው ስለሆንሽ ግን ደስ ብሎኛል። እኔ እንደዛ ያደረገኝ ሰውም ያልጠየቅኩበት ምክንያት ሳደርገው ምክንያቴም ማመኔ ነው። ያመንኩበትን ምክንያት ምንድን ነው? በጣም በቲክቶክ ላይ፣ በጣም በዩቱብ ላይ፣ በጣም በ group ላይ የመዳም ቅመሞችን ስራ ስሩ፣ ዩቱብ ብር ይከፍላል፣ ዩቱብ ስሩ ብላ ስለምትመክር፣ መልካምነቷን ብዛት አስበልጣ ስለምትመክር፣ ያንን ስለምትገልጽ ይችን ሴት እንዴት ነው ማላምናት? አመንኳት። ሄጄ ጠየኳት፣ አማከርኳት። የውስጤን በሙሉ ለእህቴ ማልነግረውን ሄጄ ነገርኳት። ምንም ችግር እንደሌለው ተጎኔ ሆነች። በሰዓቱ ተጎኔ ሆነች። ባለመግባባት እኔ ያዘዝኩት 1000 ነበር፣ ግን በ3000 ተሆነ።
ከ3000ውም አልፎ እሺ ብዬ እሱንም አሜን ብዬ ተቀብዬ 2000 ሲሆን subscribe ኡ ተቋረጠ። የቀረውም አልተሞላልኝም፣ ብርም አልተመለሰልኝም። ይሄን ነገር ግን አንቺ ውለሽ ስታድሪ ግን ይሄን ነገር እኔ ጋር ብቻ ነው፣ ሌሎች ብዙዎች እህቶች ጋርም ሊሆን ይችላል ይሄ ነገር የተከሰተው። አይምሮሽ ምንድን ነው የሚያስበው? አንቺ መዳብ ቤት መጥተሽ ሽንት ቤት እንዳላጠብሽ፣ የመዳብን ስራ እንዳላየሽው፣ ድካምን እንዳላየሽው፣ ብሩ እንዴት እንደሚመጣ እንዳላየሽው ሆነሽ ይህን ነገር ስታደርጊ ግን አይምሮሽ ህሊናሽ ምን አለ? ህሊናሽ ምን እያለ ነው? ወላሂ ምንም ችግር የለውም ብለሽ የምትጠሪው አምላክሽ ግን ዛሬ ላይ ግን ላንቺ ምን ይሰማሻል? So ግን ያሳለፍሽውን ታሪክም ተመልሰሽም በስደት እያሳለፍሽው እንደሆነ I know, understand። ግን ሰው ቢያዝንብሽ፣ ሰው ቢያለቅስብሽ፣ ሰው ደስ ያለውን እርምጃ ቢወስድብሽ፣ ሰው በፈለገ ቦታ አንቺን በፈለገው ነገር መጠየቅ ቢችል እምታዝኚው በእኔ በእኛ ወይስ በራስሽ? እኔ ከአንቺ የሆነ መልስ ትክክለኛ እውነታዊ መልስ ከአንደበትሽ የምትመልሽልኝ መልስ ሳይኖር ማንነትሽን የሆነ ቦታ ይዤው ላይ አታገኝም። አንቺን በተለያየ ነገር አንቺን በተለያየ ሰዎች ፍርድ ቤት እንኳን አንድ ሰው ሲሄድ በምን ይላል? በሽምግልና አንዴ ሞክሩ፣ በሽምግልና ይታዩ ብሎ ፍርድ ቤት ይመልሳል። እኔም አንቺን እንደዛ ነው የማደርገው። ገባሽ? ምክንያቱም ሰው እስከሆንኩ ድረስ የሰውኛ አይምሮ እስኪሰማኝ ሰው እስከሆንኩ ድረስ ያንን ለማድረግ እሞክራለሁ። ያንን አድርጌ ከአቅሜ በላይ ከሆነ ግን እኔ የምወስነውና የምራመደውን እርምጃ አብረን የምናየው ይሆናል። ዩቱብ እግዚአብሔር አምላክ ከፈቀደ የልፋቴን ዋጋ ከከፈለኝ እንዳንቺ ሳይሆን እንደሱ ቸርነት በሆነ ምክንያት አድርጎ ሊሳካልኝ ይችላል። ካልሆነም ደግሞ የኔ ካልሆነው ይጥፋ። እኔ ደህና እኔ ስኖር ነው ሁሉ ነገር የሚኖረው። እኔ ኖሬ ዩቱቤ የማይስተካከልልኝና ዩቱቤ ቢሰራልኝ እኔ ሳልኖር እሱ ሰላም እሱ ጋር ጥሩ ነገር ቢኖር እኔ ከሌለው ምን ያደርግልኛል? ምንም አያደርግልኝም። ዩቱብ ጠፍቶ እኔ ሰላም ከሆንኩም እኔ ሰላምነቴን ነው የምፈልገው። ቅድሚያ ለራስ ብየዋለሁ። ዩቱብ ቻናሌን ራሱ እኔ ደህና መጀመሪያ እኔ ደህና። ግን እግዚአብሔር ይመስገን በሰዓቱ ብዙ ነገር ነው ያማከርኩሽ፣ ብዙ ነገር ማለት ነው፣ ብዙ ነገር ያን ሁሉ እየታደርገሽ ነው። ግን አይምሮሽስ ምን አለ? ብር እንደዚህ ማንቆርቴን ይዘሽ ልቤ ላይ ወጥተሽ ለሳምንት ብጠፋ አሰርቼ እንደጠፋውብሽ መስሎሽ እንደዚያ ሰርታኝ ጠፋ ሳዘውኝ ጠፉ ርር ስትይ ከረምሽ። ብሩ አካውንቱ ላይ ሲገባ የሰውን subscribe ማቋረጥ መፍትሄ ነው መፍትሄ አይደለም ብለሽ ታስቢያለሽ። እኔ አሁን ቅርብ ጊዜ ራሱ live ላይ ሰዓት እንሞላለን subscribe እናሰራለን ትያለሽ እና ይህ ነገር እንዴት ነው ብለው ሰዎች ጥያቄ ሲጠይቁሽ ሰምቻለሁ። አከሌ ብዬ ስላልገለጽኩ ማንን ነው እንዳትይ፣ ማንን እንደሆነ በትክክል ይገባሻል። እነዛ ሰዎች እንደዛ ሲሉ ገብቼ የሆነ ነገር እየወሰወሰኝ ነበር ከውስጤ ማለት ነው፣ እየወሰወሰኝ ነበረ። Okay ለካ ሰው ሁሉ ልክ እንደኔ እንደዚህ ነው የሚሸወዱት። በጣም ይሄንን በጣም ብዙ እህቶች እንደኔ አየር ላይ ተንጠልጥለው የቀሩ ብዙ እህቶች አሉ። እማቃቸውም አሉ፣ እማላቃቸው ደግሞ በምሌ ሊሆኑ ይችላሉ። እና እኛ የምናስመስል ሰዎች አናስመስል። ሰዎች ከሰዎች ጋር ስናደርግ ልናስመስል እንችላለን። ፈጣሪ ግን ደግሞ ስናስመስል ያንን እውነቱን ማወቁ አይቀርም። ሰዎችን ባንፈራ አምላካችንን እንፍራ። አምላካችንን ማንፈራ ከሆነ ማንን ልንፈራ ነው? እንዴትስ ልንኖር ነው? እግዚአብሔርስ እኛን እንዴት ነው ይቅር የሚለን? እንዴት ነውስ የሚረዳን? እንዴት ነው እሱ በምንራመደው ቦታ የሚጠብቀን? እሱ እኮ ቸር አምላክ ስለሆነ እየጠበቀን እያገዘን እንዳለ ነው እየተሰማኝ ያለው እንጂ እኮ እኛ በጣም ወይም ደግሞ አንዳንዴ ለራሳችን ቻላን ስንል የምናደርገው ነገር ከሆነ ተው፣ ጥሩ አይደለም። አንቺ ይሄንን የምታደርጊው ማለት ነው የራስሽ ቻናል የሞቀ መስሎሽ፣ ሰዎችን ያሰባሰብሽ መስሎሽ፣ ታዋቂነት የሆንሽ መስሎሽ፣ አብሶ ለቻናልሽ ሙቀት ድምቀት ብለሽ ከሆነ፣ ተደማጭነት ያገኘሽ ተከታይነት ያገኘሽ መስሎሽ ከሆነ ይህንን ነገር የምተገብሪው please፣ እኔ ሰው ጠልቶኝ ቻናሌ ቢያድግልኝ አይጠቅመኝም። ሰው ወዶኝ ቻናሌ ዝቅ ቢል ይጠቅመኛል። ለምን? የሰው መውደድ ሁሌም ከኔ ጋር ስለሆነ አንድ ችግር ቢደርስልኝ ቢሆንም ቢሆን የሚደርስልኝ ሰው ነው። ገብቶሻል? ጤና ሲኖር ነው ብር የሚጠቅምሽ። ጤና ሲኖር ነው ፍቅር። ያለ ጤና ሁሉም ነገር ከንቱ ነው። አንቺ ዛሬ ጤነኛ መሆንሽን ደስተኛ መሆንሽን ነው ያየሽው። Never አይደለም። ነገ ጠዋት ምን እንደሚገጥምሽ ማሰብ አለብሽ። አንቺ ሴት ነሽ። ነገ ጠዋት የምትወልጂው ልጅ ምንድነው የምታስተምሪው? ምንድነው የምትተይለት? የትኛውን ስነ ምግባርሽን፣ የትኛውን መልካምነትሽን፣ የትኛውን ስራሽን አየሽ። ሰው አንቺ በቃላትሽ በንግግርሽ በጣም ብዙ በሚሊዮን ሰዎች አንቺን አምነውሻል። አንቺ ላይ እምነት አድሮባቸዋል። ከእህታቸው ከእናታቸው አስበልጠው ያመኑሽ በጣም ብዙ እህቶች አሉ። አንዲቷ እኔ ነኝ። በጣም ነው ያመንኩሽ። Never እዛ ጋር ምንም የሚጎዳኝ ነገር ይደረጋል ብዬ ይከሰታል ብዬ አስቤ አላውቅም። ግን የሰማሁለትና ያወቅኩለት በጣም ነው ቅስሜ የተሰበረው። በጣም ማለት ነው። በጣም ነገም ዛሬም በ YouTube ቻናሌ ላይ ለሚመጣው ችግር ለሚመጣው አደጋ ተጠሪዋም ሆነ እማዝንብሽም ሆነ የምደሰትብሽ አንቺና አንቺ ነሽ። ገባሽ? የትም ቢሄድ ማለት ነው። የትም ቢሄድ የትም ቢሄድ እውነት እኔ ጋር ስላለች የትም ቢሄድ የትም ቢሄድ እንደማልፋታሽ ልታቂልኝ ይገባል። እንደማልፋታሽ ልታቂልኝ ይገባል። ምክንያቱም የሰው ልጅ እውነትን ከያዘ ወድቆ እንደማይወድቅ ማንም ሰው ያውቀዋል። እዚች ምድር ላይ ጥቂት ጊዜ ነው የምንኖረው። ለማትሆን ለማትረባ ኮሚሽን ብለን የምንወዳቸውን የምናፈቅራቸውን ቤተሰቦቻችን እህቶቻችንን መጉዳት የለብንም። እየተዋወቅን አንጎዳዳ፣ ስንተዋወቅ አንተናነቅ አለ የሀገሬ ሰው ሲተርት እና አንጎዳዳ። ጥቅም በእርግጥ እህትና ወንድምንም ያሳስታል። ብር ነውና ጥቅም ነውና። Never ግን በዚህ በስደት ላይ በጣም ከባድ ነው። የሰው እንባ ደግሞ በእለት ላይደርስ ይመስለናል፣ በእለት ላይደርስ ይመስለናል የሰው እንባ። ነገር ግን ውሎ ሲያድር ነቅርሳ እንደያዘው በሽታ ውስጥ ውስጣችንን እየበላ የሆነ ቀን ነው የሚጥለን። አይቀርም፣ ይሄ አይቀርም። እውነቴን ነው የምላችሁ። ይሄንን ግን ይሄንን መልእክቴ ማለት ነው እንደዚህ እያወቃችሁ እንዳላወቀ ለምታደርጉ እህቶች፣ ሰው ሲያምናችሁ ማትታመኑ ሰዎች፣ ኧረ ተው፣ ኧረ ተው። እኔ አሁን ሳምንት ሙሉ live ላይ ያልገባሁት የእህቶቼን ቪዲዮ ዞር ብዬ የማላየው ምን ተለቀቀ ምን አልተለቀቀ፣ መልእክት አለ ስሙ፣ ይሄ ይጠቅማችኋል። ከፍቻ ላይም ከፍቻ ላይም እኔና እኔንን እኔ ራሴን የማውቀው እኔ ነኝ። ራሱን የሚያውቀው ባለቤቱ ነው ይባላል። ራሴን የማውቀው ራሴ ነኝ። ደስተኛ ሆኜ ነው ያሳለፍኩት ወይስ ከፍቶኝ ነው ያሳለፍኩት? እኔ ለዛ ለሰው ሰው ግን ምናልባት ክፋት ሊመስላችሁ ይችላል። እኔ comment like ስላላረኩ የእናንተ ክፋት ሊሆን ምቀኝነት አይደለም። Never እኔ ጋር እንደዛ አይነት ነገር የለም። ግን ውስጤ ምናክል እንደተጎዳ ሳረገው በጣም ደስተኛ ነበርኩ። በጣም ደስ ብሎኝ እየሰራሁት የነበረ ስራ ቢኖር YouTube፣ እውነት በጣም ደስ ብሎኝ እየሰራሁት ያለው ስራ ቢኖር YouTube። ሁሉም ሰው live ሲገባ እዛም እዛም እንደውሻ ሉጥ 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 እያረኩ ሰው ለመተዋወቅ ከሰው ጋር ለመግባባት ያደረግኩት ጥረት ዛሬ ብለፋበት፣ ዛሬ ብደክምበት፣ ዛሬ ዋጋ በከፍልበት ነገ ሊጠቅመኝ ይችላል ብዬ በጣም ሰፍ ነበር ያልኩለት። ግን እንደዚህ ነው፣ ወደዛ ነው፣ ወደዚህ ነው። አንዳንዴ የሰው እንትንም tension ያደርጋል በእርግጥ እና አንዳንዴም ደግሞ እንዴ ቢሆንስ ኖሮ ብዬ ብዙ ነገር አገናዘብኩኝና በጣም በቃ ራስ ምታቴ የተነሳው የምሬን ነው የምላችሁና ያንን ነገር ደግሞ ሄጄ እልሄን የምወጣበት የምናገርበት ሰው መስመር ላይ አልነበረም በዛ ሰዓት። ግን እኔ ያንን እንዳደረግኩ ያንን ያደረገችኝን ሰው መስመር ላይ ልክ እሷ እንዳለች አድርጌ በጣም ተናግሬ ተሳድቤ ምናምን ምናምን ነው የወጣሁት። Never ግን እሷ ገብታ አላየችውም። ደግሞ አንዳንድ በጣም ብልጥ የምንመስል ሰዎች ይገርመኛል፣ በጣም ይገርመኛል። ከሰው ጋር የምናወራው ነገር ምስክር እንዳይሆነ መረጃ እንዳይሆነ ሰዓት ስልካችንን ሰዓት ሞልተንለት በ24 ሰዓት ውስጥ message እንድናጠፋ የምናደርግ ሰዎች የስልኩ ችግር ነው፣ ስልኬ ነው። ኧረ እባክሽ ስልክሽ ነው አይምሮሽ ነው እንጂ አዞሽ በዚህ በዚህ ምሰሪው አይምሮሽ። ሀገራችን ውስጥ ክፋት፣ ውጪ ስንሄድ ክፋት። እኛ የት ስንሄድ ነው ግን እኛ ጥሩ ነገር የምናደርገው ለፈጣሪ የምንመቸው ግን የት ስንሄድ ነው? የት ሆነን ነው ግን መልካም ነገር የምናደርገው? እኔም አሁን ስንት መልካም እህቶች አሉ እንደዚህ ነው ብባል ማንን ነው ማምነው? እስኪ አሁን ማንም የሚታመነው ከፎዚያ ውጪ ሴት እኔ በዚህ በየትኛው ምድር ላይ ከፎዚ ውጪ የማምነው ሴት አለ ብዬ አላምንም። Never። አሁን ላይ ግን እኔ እንጃ የእናቴ ልጅ እንኳን እንዳላምን የተደረግኩት፣ እንዳላምን የሆንኩት፣ እንዳላምን ማለት ነው። ለምንድን ነው ግን አንቺ ዛሬ ቪዲዮ ላሰሚ ትችላለሽ፣ ግን የሆነ ቀን ትሰሚዋለሽ። የሆነ ቀን ማለት ነው። የሆነ ቀን ያ ብር እኮ በእለቱ አልበቃሽም፣ እርግጠኛ ነኝ። አንዲት ቀን ያጠፋሻት አልበቃችሽም። ተጨማሪ ከኪስሽ ጨምረሽ ነው ያጠፋሽው። ለማያልፍ ቀን አትናገሪ፣ የማያልፍ ቃላት ይላል የእግዚአብሔር ቃል ራሱ ማለት ነው። ገብቶሻል? ያ ብር ራሱ አንቺ በሰዓቱ አልበቃሽም። ሌላ ተጨማሪ አይጥ ለአንድ ቀን አይበቃም ያ ብር። አንቺ ግን የትኛውን ቦታ ብትሆኝ መልካም ነገር ብታደርጊ መልካምነትሽ ሁሌም ከአንቺ ጋር ነው። አንቺ የራስሽ ስለተሳካለሽ ብቻ፣ የራስሽ monetize ስለሆነ ብቻ ሰዎችን ኑ በቴሌግራም ነው እንደዚህ እናደርጋለን የቲክቶክ ላይ ቁጭ ብለሽ ስትሰብኪ የነበረው ለካ ያ ህዝብ እየመጣ አንቺን እንዲያሞቅሽ ለአንቺ ሞራል ለአንቺ ይቻላል ሙቀትና ድምቀት እንድንሆን ነው። ለካ እንደዛ ስታደርጊ ደግሞ አንድ አጀንዳ ይዘሽ በቃ እዛው አጀንዳ ላይ ቶቶቶቶቶ ስትይ እኮ እውነት ይመስለኝ ነበር። መሸወድ። አሁን ማን ሰው ነው ማን ነው አሁን የሆነ ነገር ሲያወራ እውነት ነው ብሎ ልናዳምጥ የምንችለው? እስኪ ማንን ነው? ማንን ነው የምናምነው? ማን ነው የሚታመነው? አንቺ ብዙ ሰው እንዳናምን በራሳችን መተማመን እንዳይኖር አደረግሽን። አሁንም ግን ያለሽው አንቺ በስደት ነው። ተይ ጥሩ አይደለም። እኔ አንቺን በትክክለኛው መንገድ ላናግርሽ እፈልጋለሁ። ብታናግሪኝ ያዋጣሻል፣ ብታናግሪኝ ይጠቅምሻል። ካላናገርሽኝ ግን እኔ በትክክለኛው መንገድ ላናግርሽ ስሞክር ካላናገርሽኝ በየትኛው መንገድ ስመጣ እንደምታናግሪኝ ግን እኔና አንቺ እንተዋወቃለን። ዋትሳፕ ላይ መልእክት አስቀምጬልሻለሁ፣ አይተሽ እንዳላየሽ ከመጀመሪያውን voice አስቀምጥልሻለሁ። ያንን እኔ የማደርግልሽን voice ሰምተሽ ሌላ voice ነው የምትመልሺው። በራስሽ እርምጃ ነው የምትሄጂው። እኔ እኮ አልገባኝም ነበር በሰዓቱ። ለካ ግን እኔ እንደባነን ብዙ ነገሮች ብለሽ ነበር። እኔ አለማባነኔ ነው። ሰው ማመን ገደል እንደሚከት በትንሹ በትንሹ ብዙ ሳላራመድ በዚህ በዩቱብ አንቺ አስተማርሽኝ። በትንሹ በህይወቴ ሲኖር እንደዚህ አይነት ነገር ተሸውጄ አላውቅም። አንቺን ማመኔ ግን ተሸውጃለሁ። ይሄም ደግሞ መሸወድ አይደለም። ምክንያቱም በጣም ብዙ አስመሳዮች ስላሉ አስመሳይ ስለሆንሽ ማለት ነው። አንቺ ደግሞ አስመሳይ ነሽ። ገባሽ? ዛሬ የምታገኘው ነገርና ዛሬ የምትደሰችው የዛሬ ጤንነትሽ መስሎሽ ሊሆን ይችላል። የሆነ ቀን በምን እንደምትወድቂ በምን እንደሚጥልሽ አታውቂም። ስንወድቅ ደግሞ መነሳት ይከብደናል። አንቺ እንደዚህ ያደረግሻቸውን ነገር ይሄ ነገር እውነት እንደማይሆን ላስተማርሽውና ላደረግሽው ነገር ይቅርታ ማትይ ከሆነ እውነት አንቺን እግዚአብሔር ይቅር አይልሽም። እኔ ግን የሰውን ዓለም በሰው ጣቴን አልሰነዝርም። ራሴን ወክዬ ግን ስነግርሽ እኔ በህይወት ካለው ማለት ነው፣ በህይወት ካለው፣ በህይወት እስካለው ድረስ፣ እስከ ፍጻሜ ድረስ እንደዚህ ብዬ ቆጥሬ የሰጠውሽን እስክትመልሽልኝ አልፋታሽም። Never ማለት ነው፣ አልፋታሽም። አሁን ላይ ለምን እንደሸሸሽኝ እኔና አንቺ በደንብ ተግባብተናል። መሸሽ ደግሞ አያዋጣም። ከእኔ ብሸሽኝ ከማሸሹ ዘንድ አለ። ገባሽ? አንቺ መስሎሽ ነው። በፍቅር በጸባይ ነው የምኝሻለሁ፣ ጠይቄሻለሁ። የመለስሽልኝን መልስ ታውቂዋለሽ። እሺ ለሰው ልጅ መፍትሄ አይደለም። እሺ ብለሽ የመለስሽልኝ መልስ ደግሞ እውነትም ትክክለኛ ሀሰትና ትክክለኛ እውነት እንደሌለ አንቺ ጋር ተረድቻለሁ። ገብቶሻል? 10,000 ብር ተቀብለሽ አንቺ ከሰው 2000 subscribe አሰርተሽ 10,000 ብር ተቀብለሽ ስትወስጂ ውስጥሽ ምን አለ እህቴ? ውስጥሽ ምን አለ? ውስጥሽ ምን አለ? ተደሰተ? እሱ ቢያኖርሽ ኖሮ፣ እሱ ቢያስደስትሽ ኖሮ ተመልሰሽ ስደት አትመጭም ነበር። ለማንኛውም ይህንን መልእክት share duet እያደረጋችሁ በእውነት ላልሰማ፣ እንደኔ እያወቀ እንዳላወቀ ሆኖ ገደል ለሚገባ ምናልባት አንድ ሰው ላድንበት ስለምችል share አድርጉላቸው። ማንም ሰው በህይወት እያለ subscribe ብሎ እንዳያሰራ። እኔ ከዚህ አብረን ከምንሰራው group ኦች እኔ ሁለት ሰው አድኛለሁ። ሁለት ሰው አድኛለሁ። እባክሽን አውሪንን፣ እንዴት ነው subscribe ያሰራሽው? እንዴት ነው subscribe የገዛሽው? እባክሽ አውሪንን፣ አለም አውሪንን። Subscribe ማሰራት እንፈልጋለን። አስፈላጊ ከሆነ ስማቸውን ልጠቅስ እችላለሁ ብለው የጠየቁኝ እህቶች አሉ። አረ የእኛም እንደዚህ ነው። Subscribe የትም ሄዳችሁ ተደማምራችሁ ማግኘት ትችላላችሁ። ሰዓት ነው የሚከብደው። የእኛ subscribe ራሱ አነጋጋሪ ሆኗል። ተው ብዬ የሁለት ሰው ላብ አድኛለሁ። አሁን ደግሞ በዚህ በቪዲዮዬ ምናልባት አይታወቅም አንድ ሰው ስባድን ብዬ ነው እኔ ፎቶ ለጥፌ በግራ በቀኜ live ላይ ሆኜ ቪዲዮ ሰራለሁ። የምሰራው መቼ ነው? እሷን አግኝቻት ጥያቄ ጠይቂያት መልሴ መልሳልኝ የምትመልስልኝ መልስ ሰምቼ አጥጋቢ ከሆነ ላልሰራ እችላለሁ። የምመልስልኝ መልስ አጥጋቢ ካልሆነ ግን live ላይ ቁጭ ብዬ ፎቶዋን አድርጌ ሌላም ሰው እንደዚህ subscribe አብረን ያሰራ ነው ሰው ስላለ subscribe 5000 subscribe በ20,000 ብር ተቀብላ እብስ እንዳለች ቪዲዮ ሰራለሁ። ይሄ ለመጀመሪያ ነው። የሁለተኛው ቪዲዮ ግን የምሰራው ቪዲዮ ይለያል። ለየት ባለ ሁኔታ ነው የምመጣው፣ ማንነቱን በሚገልጽ። ይሄ ግን ማንነቱን የማይገልጽ ቪዲዮ ነው። ምናልባት ጭምጭምታው ከደረሰሽ ብዬ ነው። ስላዳመጣችሁኝ አብራችሁኝ ስለሆናችሁ አመሰግናለሁ። Like፣ subscribe እያደረጋችሁ አበረታቱኝ። እኔ ግን YouTube ለመስራት ያለኝ ሞራልም ሆነ ያለኝ ተነሳሽነቴ በጣም ዝቅተኛ እንደሆነብኝ በዚህ ሰዓት እንድታቆምኝ እፈልጋለሁ። አበረታቱኝ፣ እወዳችኋለሁ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ comment እያደረጋችሁ አበረታቱኝ። ቤተሰብ የሆናችሁ ደግሞ ያው ቤተሰብነታችሁ አይለይ። እንደኔ ሞራናችሁ ዝቅ ያለ፣ እንደኔ ልሰሩ ሰፍ ብላችሁ ውይ ብላችሁ ፈርታችሁ ድንግጥ ያላችሁ አይዟችሁ፣ በርቱ፣ ጠንክሩ። ይቺ መጀመሪያዋ ፈተና ልትሆን ትችላለች። ፈተናው ሊቀጥል ይችላል እና ከወደቅንበት ደግሞ መነሳት ግድ ይለናል። እኔ ወድቄ ነበረ፣ ዛሬ ተነስቻለሁ። ከዚህ በኋላ ደግሞ እስከ መጨረሻው ተጋፍጬ መጨረሻውን ከ YouTube ራሱ ከ YouTube ከ system ኡ የሆነ ነገር እስክሰማና እስካይ ድረስ አልተውም።
እስካለው በህይወት አልተውም። ታሪክ ሊቀየር ይችላል እና በራሳችሁ ተማመኑ፣ በፈጣሪ እመኑ። እሱ ያለው ይሆናል። እሱ ያላለው ለእኛም ቢሆንም አይበጀንም፣ አይጠቅመንም። እሱ ያለው ብቻ፣ እሱ የፈቀደው ነገር ብቻ ይሁን። የፈጣሪ ይበልጣል እና እርስ በርሳችን ደግሞ ፍቅር እንሆን፣ እንተሳሰብ። አብሮነታችን ይቀጥል፣ አብሮነታችን አይለይ እና እግዚአብሔር ደግሞ በተለያየ ነገር ሲፈትነን እኛ እርስ በርሳችን ደግሞ አንፈታተን፣ አንጨካከን። ፍቅር ይኖረን፣ ሰላም ይኖረን፣ አንድነት ይኖረን። ወዳችኋለሁ። Bye bye።